ገበያ ማንኛውም ገዢ ወይም ሸማች ከሻጭ ወይም አገልግሎት ሰጪ ጋር የተለያዩ ሸቀጦች፣ አገልግሎቶች እንዲለዋወጡ የሚፈቅድ መዋቅር ነው ማለት ይቻላል። ግብይት ከማድረግ በዘለለም ማህበራዊ መስተጋብርን ይፈጥራል። በሀገራችን የግብይት ታሪክ በአይነት ከመገበያየት ጀምሮ በአሞሌና ጥሬ ብር ከዚያም በገንዘብ ወይም በብር መገበያየት ድረስ እያደገ መጥቷል። ለዚህም ባህላዊ ግብይት ስርዓት ቀላል የማይባል አስተዋጽኦ አለው። በሀገራችን የሚገኙ ገበያዎች ስያሜያቸውን የሚያገኙት በአብዛኛው በሚውሉበት ዕለት ነው። ለዚህም ነው ሐሙሲት፣ ማክሰኝት፣ ሮቢት፣ ቅዳሜ ገበያ የሚሉ ስያሜዎችን የምንሰማው። ቅዳሜ ቀን በመዋሉ ምክንያት ቅዳሜ ገበያ የሚል ስያሜ የተሰጠውን ባህላዊ ግብይት ቦታ ለመቃኘት በማዕከላዊ ጎንደር ዞን ጭልጋ ወረዳ ጮንጮ ቀበሌ ተገኝተናል። የአካባቢው ነዋሪ የሆኑ አቶ አባተ ክንዴ ገበያው በ1952 ከተማዋን ቀድሞ እንደተመሰረተ ጠቅሰው ቅዳሜ ቀን እንደሚውልና በዚህም ምክንያት ቅዳሜ ገበያ እንደተባለ ይናገራሉ።
ጮንጮ ገበያ የተቋቋመው በ1952 ዓመተ ምህረት የካቲት 12፣ ከዚያ በኋላ አንድ ሁለት እያለ በየአመቱ እየተስፋፋ እንዲያ እያለ ትምህርት ቤት በከፍተኛ ደረጃ ተቋቋመ፣ ጤና ተቋቋመ፣ ግብርና ተቋቋመ። በየአይነቱ የስራ ዘርፎች ሁሉ ተቋቁመው ሲቋቋም ቤቱም ከተማውም እየተስፋፋ ሄዷል። ያኔ የነበረው ሁኔታ በአካባቢው የአራሾች የገበሬዎች መሬት እንጂ ቤት የከተማ ቤት አልነበረም። ብዙ ነገሮች ይሸጣሉ፣ ይለወጣሉ። በዓል ስለሆነ አካባቢው ገበሬ ነው። ስራ ከምንፈታ በበዓል ቀን ይሁን ይደረግ ተብሎ ነው ቅዳሜ ገበያ የሚባለው፣ ቅዳሜ ቀን ስለሚውል።
በዚሁ ገበያ የእደ ጥበብ ስራዎችን ጨምሮ ሌሎች ሸቀጣሸቀጦችና የግብርና ውጤቶችም ይገበያዩበታል። የገበያውን ጫጫታና ሁካታ ከምንም ሳትቆጥር ስራዋን የምትሰራ ሴት ትኩረታችን ሳበች። ወይዘሮ እርስቲ አማረ አንድ ስፌት ለማስጌጥ ምን ያህል እንደሚከፈላትና ሳምንታዊ ገበያዋን ትናገራለች።
70 ብር እንደ እቃው። ያው በቀን አይደለም በሳምንት ነው። በሳምንት አንድ ቀን የምንገበየው። ያው በሳምንት እስከ 200 ብር እስከ 300 ብር የምናገኘው ጊዜ አለና እንደዛ ነው። እንደ ገበያውም ሲያጥጥ ደግሞ እስከ 150 ብር እስከ 100 ብር እንሰራለን።
በገበያው ሁሉም ነገር የሚሰፈረው ባህላዊ መስፈሪያን በመጠቀም ነው። በምልከታችን ያረጋገጥነው ድንች በሰሃን፣ ማንኛውም እህል በኩባያ ወይም በብርጭቆ መሸጡን ነው። በገበያው በኪሎ ለመገበያየት ሚዛን ቢኖርም የሚገለገሉበት ግን ባህላዊ የሆነውን መስፈሪያ ነው። ይህንን በተመለከተ ሲገበያይ ያገኘነው ዲያቆን ሰርጽ አብዋ እንዴት እንደሚገበያዩበት ይናገራል።
መስፈሪያ የገበያ መገበያያ መስፈሪያ ብርጭቆ ማለት ነው። እና በዚህ 15ቱን ኩባያ 32 ብር ነው። ይህ ማለት ያው 7 እና 8 ማለት ነው። በእኛ በተለመደው ሁኔታ ስንገበያይ ማለት ነው። እንግዲህ በዚህ ተሰፍሮ ሲሸጥ ያዋጣናል ብለን ስለምንገምት ነው። ብዙም ህብረተሰብ በቃ ኪሎ አሁን አልፎ አልፎ ወድቋል። ግን ብሎም በዚህ ሲሸጥ ነው የኛ ሰው ያው ትርፍ እንዳገኘ እና ውጤታማ እንደሆነ የሚገነዘበው ማለት ነው።
ገበያው ከጠዋቱ 4 ሰዓት እስከ ቀኑ 10 ሰዓት እንደሆነ ቢነገርም ከ4 ሰዓት ቀድሞ እንደሚጀመርና ከ10 ሰዓት በኋላም እንደሚቆይ መታዘብ ችለናል።